እንዴ አንተን አይደል እንደዚህ የምጠብቀው?
ለምን እንደምትጠብቀኝ?
ይኸውልህ ምን የመሰለ ስራ ነው ያገኘሁት።
አባትህ እኔ ስራ ያለኝ ሰው፣ አንተ አይደለ እንደዚህ ድድ የምታሰጠው? ለምን ራስ አስረው ያሟል እንዴ? እኔ እንደውም አንተን እዚህ ጋር መጥቼ ሰላም ማለቴ በጣም ሰው አክባሪ እንደሆንኩ ይሄ አንዱ ምልክት ነው። እንመጣጠናለን። እኝ እስቲ ይህ ዝም ብለህ እዚህ ቁጭ ብለህ አትዋል። ዞር ዞር እያልክ ስራ ስራ። የሰው እጅ አትጠብቅ። በል አይዞህ፣ ሰዓት ረፍዶብኛል።
እንደዚህ ነው የኔ ውለታ።
እሺ በቃ ለማንኛውም ሰው ልካለሁ። እሺ ቻው። አዲሱ ልጅ ነህ?
አዎ አዎ።
ውጤት ከበቂ በላይ ነው።
አዎ ጥሩ ነው።
የስራ ልምድ ዜሮ ነው፣ ግን ችግር የለውም። እዚሁ ከኛ ጋር ስራ ትለምዳለህ።
እሺ እሺ።
አንድ ቦታ ልካለሁ። ቆይ እንዲያውም አድራሻዋን ልስጥህ።
እንግዲህ በአንዴ የስራ እድገት አግኝቻለሁ። እንዴት ነሽ? አዎ የሆነች ስራ አለች እዛ የሚሰራ አለኝ።
እንደተወራልህ ነህ ግን በብረት የደነደነ ሰውነት እንዳለ ያስታውቃል።
እንዴ ይታወቀኛል። ራሴ የሰራሁበት ነው። አንቲ ምን ሆነሽ ነው? በቃ እንዳዩኝ እኮ ነው የሚደነግጡት። ምንድን ነው ይሄ ነገር? ዝም ብዬ ሞዴሊስት ምናምን ልሞክር እንዴ? ያልተሞከረ ስራ እኮ ነው። ትንሽ ደግሞ ብገፋበት እኮ በቃ የሸገር ቺኮችን ነው ማንጫጫቸው። መቼስ እነሱ ደረት ነው።
በቃ።
እሺ እሺ።
እንዴ ምንድን ነው ለልማት ነው እንደዚህ የመጣ ነው? ዘንድሮ እኮ ገበሬውም ሀብታሙም ቦታ አይመርጥም።
ለምን ትቆማለህ? ተከተለኝ እንጂ።
አይ ጊዜ ያመረረውን እየተከተለ ገደል ሊከተን ባልሆነ።
መጣሁ መጣሁ። ምን መሄጃ አለኝ ብለሽ።
ያዛት።
አልቋል አይደል?
ያዛት ያዛት።
ማኔ?
አንተ ምን ልትሰራ ነው እንደመጣው? ተሸከማት በላይ ይዘት። አሁን ዛሬ ደግሞ የሚቀልደውን የላከልኝ። ኧረ ተሸከማት በእናትህ እንሂድ።
ባሌስ ከቦስ ጋር ነው የምታጣላኝ። ወይ
እቺንም ጨምራት።
ኧረ እሺ፣ ቀስ ቀስ፣ እሺ እሺ።
እንዴ ይሄ በፌሮ የጠነከረ ሰውነት ብቻ በዚች ዕቃ ሊርበደበድ እንዳይሆን።
እንዴ በቃ ጨርሻለሁ፣ አልቋል። በቃ አይዞህ አይዞህ። እንዴ
አምላኬ ሆይ እንዴ! ምን የመሰለ ስራ አለኝ ብሎ የመጣው ለሸክም ነው። አሁን ይህንን ሰፈር ሄጄ ነዛልህ የለ ነገሩ ድሮም ለደህና ስራ አትሆን።
ኧረ ና ግባ። ውይ ይዤዋለሁ እኮ እያልኩ ነው። ግባ በቃ። ታስሯል አልኩህ እኮ እንዴ! ምን ሆነህ ነው?
የት? እዚሁ እዚህ ጋር ላድርገው?
ውስጥ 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 ይሻላል።
እሺ።
ፈላ አሪፍ በይነክ አይ ጥሩ ደርሳለህ። እኔ የምልህ በእናትህ እላይ የሆነ እቃ ተሰቅሎብኝ ለማውረድ እምቢ አለኝ።
የት? መኝታ ቤት? እሺ እሺ።
አሪፍ ነው። አይ ትንሽ እንትንም እዚህ ነው። አረፍ በል አረፍ በል።
ከየት ነው የማወርደው?
የምታወርደው? እኔ በጣም ሞቆኛል። አንተ ግን አልሞቀህም እንዴ? ጃኬትን ቢያንስ አውልቀው። ዛሬ እኮ በቃ የተሸከምክበት እንትን ብሎብሃል። ዘና በል እንጂ ተጨናነክ።
ኧረ አልተጨናነኩም እኔ።
አይ ግን እንዲህ ደረቱ ሰፋ ያለ ሰው ደስ ይለኛል።
አይደል?
እንዴ ምን ሆነህ ነው?
ወዛደር ወዛደር ለነገሩ ያንን የሚያክል መዳበሪያ ተሸክመ አቀርቅረህ ባትሄድ ነበር የሚገርመኝ። ለነገሩ ስማ፣ የእኔ ግፍ ነው። ምን የመሰለ ስራ ላስቀጥርህ ስልህ እኔ ንቀህ ሄደህ። ለነገሩ ለአህያ ማር አይጥማትም።
እስቲ ቡና ጋብዘኝ።
እንዴ ምን ለሴትዮዋ በትብብር ነው እንዴ የተሸከምክላት ነው ወይስ ልምድ የለውም ብላ ተቀብላ አባረረች? ድሮም ከኔ ስር መለቃቀም ነበር።
ወሬን አውራ። ቻው። ወሬኛ።
ትናንት ምን ሆነህ ነው በዚህ የጠፋኸው? ያን ሁሉ ስራ ነው የቤት ትላለህ እንዴ?
ኦሆ፣ እኔ ለራሴ ትናንትና የጦርነት ቀጠና ውስጥ ነበርኩ። አንቺ ምን አለብሽ? እኔ ለራሴ የጦርነት ቀጠና ውስጥ ነበርኩ።
አይ ቦስ የጠየቀኝ ስለነበረ ነው።
አረ ናፈኩት አይደል? ምንድን ነው የሚያስቅሽ?
አይ።
እንዴ ጥርስሽ ቦርሸሽ ነው ወይንስ ጥርስሽ ያምራል ብሎሻል?
አይ።
ያምራል ብሎሻል።
ከገበያ እስከ ሜንታን ሻሻች አይደል?
ማለት ማን የነገረሽ?
እባክህ ባልና ሚስት ድርጊታቸውን ጠንቅቄ ነው የማውቀው።
ምንድን ነው የምታውቂው?
ቆይ አንተ ምን አድርጋህ ነው? ቆይ እንደውም ልገምት። መጀመሪያ ገበያ ወሰደች፣ ከዛ ብዙ ዕቃ አሸከመች፣ ከዛ ቤት ወሰድክላት።
እንዳትጨርሺው። ቆይ አንቺ በምን አወቅሽ?
እባክህ ይሄ የመስሪያ ቤቱ አንዱ COC ፈተና ነው። ከአንተ በፊት የነበረው ልጅ እንዳንተ ነበር የሚሆነው። ለዛ ነው ለቆ የወጣው። እርግጠኛ ነኝ አንተንም የስራ ልምድ ያሉ ይሄንኑ ነው።
አዎ። ቆይ ይሄ ምን ማለት ነው?
የእነሱ ነገር የተለየ ነው። እኔንም boss እንደዚህ ነበር መቀመጫ መቆሚያ የሚያሰጠኝ። አንዴ መኝታ class ፋይል ረሳው፣ አንዴ ቢሮዬ ውስጥ እስክሪብቶ ጣልኩ፣ ገለመሌ ገለመሌ እያለ ይተናኮለኝ ነበር። ከዛ እኔም የዋዛ አይደለሁም አልያዝ አልኩት። ከዛ በምን የሚበቀሉኝ ጥሩ ነው። የመስሪያ ቤቱ ፈተና አንዱ ይሄ ነው እያሉ አንዴ ገበያ ለገበያ፣ አንዴ ጓዳ ለጓዳ፣ አንድ ድግስ ሳይቀር ለብቻዬ ነው ያስደገሱኝ።
ምን ነው ለቆ መውጣት እያለ መከራ መብላት?
እሱስ ልክ ነህ፣ ግን በአሁኑ ሰዓት ለቅቄ የት እሄዳለሁ? ሌላ ቦታ ወይ ዘመድ ወይ ደግሞ ኪስህ ነው ዘመድህ። እኔ ደግሞ ሁለቱም የለኝም። በዛ ላይ ደሞዛቸው አሪፍ ነው። እንደዚሁ በዘዴ መስራት ይሻላል እባክህ።
ምን አይነት ጉዶች ናቸው ግን? ባልና ሚስት ከአንድ ምንጭ ይቀዳል የሚባለው እውነት ነው ማለት ነው።
ሁለቱም የተሰለቻቹ ባልና ሚስቶች ናቸው። እሱም የሚያደርገውን እሷም cheat ታደርግበታለች። ቆይ ግን አንተ አድርገሃል እንዴ?
እንዴ አንቺ እንዴ አንቺ ፈሪስቲ ያማታል እንዴ? ምንድን ነው የምትለው? እኔ ለራሴ ፈርጥጬ ነው የወጣሁት።
ይገርምሻል እንዴ ደግሞ እኮ የተሸከመው ጭነት ብታየው ማለት ነው ከመክበዱ የተነሳ ከመሬቱ በዚች የምታክል ርቀት ነው የሚሄደው ማለት ነው። እኔማ ካሁን ካሁን ድፍት አለ ብዬ ኋላ ኋላ ስከተለው ነበር። ደፋ እንኳን አፋፍሼ አነሳዋለሁ ብዬ ነዋ። ጦሱ ለኛው ነው የሚተርፈው።
እንዴት ናችሁ?
እንዴት ነው?
አለ ነሰነስኩ አይደል?
ሆነ ነው ሚስጥር ሚስጥር የተማምለን ተማምለን።
ስማ ምን አልነገርከኝም? እኔም እኮ የሚመጣ እቃ ነበር፣ በዛ ታመጣልኝ ነበር።
እና ይሄ ከመሀል አምልጦ ነው እንዴ? አንተ ምንድን ነው ፊኛ መች ነው የሚቋጥረው? ቆይ
አንቺ ምን ሆነሻል? ሚስጥር ነው ብዬሽ የለ?
ቆይ እንደ ጓደኛ አንተ መቼ ነው የምትሸፍንልኝ? እንዴ አንተ ወንጀል ቢሆንም እኮ በቃ አስያዝከኝ ማለት ነው።
ኦ ይኸውልህ እኔ ከመንግስት አካል ጋር ምናምን አታነካከኝ። ከመንግስት አካል ጋር ምናምን ከምታነካካኝ ሚስጥሩን ቅርጥፍጥፍ አድርጌ ብበላ ይሻለኛል።
ጓደኝነታችን ይሄ ነው።
ምንም አልሰማም ብሬ፣ ምንም አልሰማም ብሬን አንጣ። ምንም አልሰማም።
የምን ብር?
ምንም ሰበብ አልፈልግም። ብሬን አንጣ።
ይኸውልህ እኔ አልሸመጠጥኩም፣ ግን ማረጋገጫ እፈልጋለሁ ነው ያልኩት።
ማረጋገጫ ከላይ ከላይ ከዘውዴ ሻሜታ ቤት ጀምሮ እነ በላችሁ ፑል ቤት እንዴ ይቀልዳል እንዴ? መለኛው ሱቅ ድረስ አይደል እንዴ ተረጋገጠ?
እንዴ በምን አስይዛችሁ?
ጥቁር አልማዝ የሚለው ፊልም ላይ ያለችው ልጅ።
የቷ ማለት የትኛው ላይ ተወነችው?
እች አርቲስቷ ጥቁር አልማዝ ማን ነው? ጥቁር አልማዝ የሚለው ፊልም ላይ ያለችው አስፈራርተው በፎቶ 500,000 ብር ተቀበሏት።
እንዴ ከፎቶ በኋላ ነው?
ይሄ ደግሞ ምን አይነት አይገባ ከፎቶ በፊት ነው እንጂ መጀመሪያ።
እሱ ነገር ግን እውነት ሳይሆን አይቀርም። እኔ ራሱ ገበያ የሄድኩ ጊዜ ሳልሰማው አይቀርም።
አይ ሰርክዬ እውነት ነው። ብሬ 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 ጠፍቶ ነው። አሁን እኔ ኪሴ ብርድ ብርድ እያለው ነው። ብሬን ስጠኝ።
አይደለም ብርድ ለምን መብረቅ አይመታም?
ብሬ ልብ አድርግ።
እንደው አይበርከትልህ።
አሜን።
ከእጅ ላይ በኖ ይጥፋ።
አሜን። እዝጌ እናመሰግናለን። በይ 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 ይመችሽ።
ወይኔ
ምን አግብቶ ነው አንተ ራስህ መታስይዘኝ ነበር?
ማን ያሽቃብጥ?
በፎቶ 500።
ምንድን ነው የምትለው አንተ ደግሞ?
አይ ወዲህ ነው መጣሁ መጣሁ። እሺ።
ከዚህ ሰውዬ እኮ ከሸከሙ በኋላ አይምሮ ልክ አይደለም። አይ ሰው መሆን፣ አይ ሰው መጨረሻ አለ።
ኧረ ተሰላሚ ነገር ነህ እንዴ ባንዴ ስልብ የምትለው?
አለው እባክሽ። እኔ የምልሽ እነዚህ ወናፍ ባልና ሚስት ግን ለጥፋታቸው ለምንድነው ቅጣት የማንቀጣቸው?
እውነትህን ነው።
አዎ፣ ምን እስከ መቼ ነው ሰው ላይ እንደዚህ እየቀለዱ የሚኖሩት?
እሱማ ደፍሮ ሀይ የሚላቸው ታቶ እንጂ።
ይኸውልሽ እኔ ጋር አንድ ሀሳብ አለ።
ምን አይነት? እኔ እንደዚህ ነገር እፈራለሁ።
ችግር የለውም፣ በእኔ ይሁንብሽ።
ቆይ ምን አድርጌ ነው የምትለኝ?
ይኸውልሽ በቃ አንቺ አንድ ፎቶ ከሰውየው ጋር ማስያዣ፣ ለሰውየው ማስተማሪያም የሚሆን ፎቶ ትነሻለሽ። አስቢው እስቲ ስንቱን እንዳስጨነቁ፣ ስንቱን ክብር እንዳሳጡ። እንዴ ይሄ እኮ ማስተማሪያ የሚሆን ነገር ነው። ግድ የለሽም አስቢበት። ደግሞ ይኸውልሽ በእኔ ይሁንብሽ ምንም ነገር አይፈጠርም። የእነዚህ ሰዎች ጸባይ እኮ አይደለም ለተመልካች ለሰሚው ራሱ የሚከብድ ነው። ማስተማር አለብን። በሰዎች እንጀራ ህልውና ላይ መቀለድ እኮ ነው። ግድ የለሽም በእኔ ይሁንብሽ።
እሺ በቃ።
ተስማማን?
እሺ አልኩህ እኮ።
እሺ በልሽ።
እዴ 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 እዴ! አንተ እዚህ ጋር ቁጭ ብለህ በቃ ድድህን አስጣ። እኔ ስንትና ስንት ቢዝነስ ሰርቼ ነው የመጣሁት።
አስደንገጥከኝ እኮ፣ ቀስ ብለህ ትጣል።
ውይ እኔ ልደንግጥልሽ። ውይ።
ደግሞ እሱ ማን ነው?
እሱ ማለት የጀርባ አጥንታችን ነው። አይዞሽ፣ ሚስጥራችን ሚስጥሩ ነው። በዛ ላይ ደግሞ ካሜራማን ነው፣ editor ነው፣ technician ነው። ለስራው ቆንጆ የሆነ ልምድ ያለው ሰው ነው። ብቻ ምን አለፋሽ ለስራችን ጥሩ የሆነ የጦር መሳሪያችን ነው። ኒውክለር ቦምብ ለምን የሚያስብል ሰው ነው። አንተ ስራው ይቀድማል።
ቆይ ግን ስራው ቢቀርብንስ?
ለምን ማሬ? ማለቴ ምኑ ነው የሚቀርብን? አሁን እኮ የጦርነት ቀጠና ውስጥ ገብተናል። አስቢ እስኪ የስንቷን ጨዋ ሴት ህይወት እንዳበላሽ፣ ክብር እንዳሳጣች። አንቺ እኮ በጥንካሬሽ አልፈሽ ነው እንጂ ይሄ ነገር አንቺ ላይ ቢፈጠር እኮ በስመ አብ። አየሽ ምን ያህል ከባድ እንደሆነ። ደግሞ ይኸውልሽ እነዚህን ሰዎች እኛው ካላቆምናቸው ማንም ሀይ የሚላቸው የለም። እንደውም አንዴ ምን ሆነ መሰለሽ?
አቤት ምላስ! እንዲህ ልጅቷ እኮ ፍቅር እስከ መቃብር ትረካ ራሱ እንደዚህ አታዳምጥም።
በስመ አብ፣ ምን አይነት ታሪክ ነው በእናትህ?
ይሄ ምን ይገርማል ብለሽ ነው?
ከስራ ማባረር እያለ እንደ እባብ ቀጥቅጦ መግደል።
No፣ አሁን የሰራተኞችን ጭቆና የምናስቆምበት ሰዓት ነው። ሶስት መሆናችንን አትዩ፣ 30 ሚሊዮን ነን። ለድርጊታቸው መቀጫ እስከ መጨረሻው ቅጣት የምንሰጥበት ሰዓት ነው።
እሺ፣ okay፣ እሺ፣ መልሼ እደውላለሁ። መልካም። ምነው ዛሬ ምን ተገኘ?
ምን ነው?
እንደዛ ዘራፍ የምትይው ሄለን አልመሰልሽኝም።
ዳብስ ማረጋገጥ ትፈልጋለህ? ደግሞ ኮቱ ያወቀ አታውቀውም?
መጠጥ ይምጣ እንዴ?
ምን ነው ፈራህ እንዴ? ጥንካሬ ማሳየት አልቻልክም?
ጥንካሬ ላሳይሽ እንዴ?